ጤና ይስጥልኝ፣ እንዴት ናችሁ? ግሩም አረጋው ነኝ። ዛሬ Microsoft Excel 2016ን በመጠቀም የ tax system እንመለከታለን፣ እንዴት calculate እንደምናደርግ አብራችሁን ቆዩ። አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe ማድረግ፣ ለጓደኞቻችሁ share ማድረግ አትርሱ። ኢትዮጵያ ውስጥ አሁን ያለው የ tax range ይሄን ይመስላል። የ tax range ኡን ይሄን ይመስላል። ከ0 እስከ 600 ብር ከሆነ የአንድ ሰው ደመወዙ ለምሳሌ ከ0 እስከ 600 ብር ከሆነ tax አይቆረጥበትም። ከ601 እስከ 1650 ብር ቢሆን ደመወዙ 10% ከደመወዙ ላይ ተቆራጭ ይደረጋል ለታክስ። ከተቆረጠው ከ10% ኡ ላይ 60 ብር ይቀነስለታል። ሌሎችም በዚህ በተመሳሳይ መልኩ እንደዚህ አይነት የ tax range አለ ማለት ነው። ይህንን የሚሰራ የ tax system Excel ን በመጠቀም እናዘጋጃለን። ቀላል የ tax system ማለት ነው። ምንድነው የሚጠበቅብን? Gross salary ወይም ደግሞ አጠቃላይ ገቢውን እንደዚህ እናዘጋጃለን። ከዛም በኋላ tax ይቀነሳል። ከዛ ጡረታ አለ ደግሞ፣ ጡረታ ደግሞ ወይም pension የሚባለው ደግሞ 7% ተቀናሽ ይደረጋል። እነዚህ ከተቀነሱ በኋላ፣ tax እና pension ከተቀነሱ በኋላ net salary ወይም ደግሞ የተጣራ ገቢውን የሚሰራ ነው አሁን የምናዘጋጀው ማለት ነው። Pension ለማዘጋጀት gross salary ው ሲባዛ በ7% ነው የምናደርገው፣ እኩል ይሆናል። ይሄ እዚህ ጋር የምናስገባው gross salary ያችን ሲባዛ 7% ማለት 0.07 ይሄ ይሆናል ማለት ነው። ጡረታችንን calculate ለማድረግ B2 ወይም ደግሞ gross salary ያችን ሲባዛ 0.07 7% ይሆናል ማለት ነው። Tax ን በተመለከተ ደግሞ ምን እናደርጋለን? እዚህ ጋር fx የምትለውን በመጫን if የሚለውን መምረጥ እንችላለን። ካልሆነ ደግሞ እዚህ ፎርሙላ ጋር እንገባና logical ስር if የምትላለች እሷን መጠቀም እንችላለን። Auto sum ጋር more function ብለን if የሚለውን መምረጥ እንችላለን። ወይም ደግሞ insert function ጋር if የሚለውን መምረጥ እንችላለን። በተመቻችሁ if የሚለውን condition ከመረጥን በኋላ እነዚህን እዚህ ጋር ያሉትን parameter ኦች እናስገባለን ማለት ነው። ለምሳሌ if እዚህ ጋር የምናስገባው gross salary greater than or equal to 10,900፣ ከ10,900 ብር፣ 10,900 እና ከዛ በላይ ከሆነ 35% ተቆራጭ ይሆናል። ከዚህ በላይ ከሆነ ምን እናደርጋለን? Value if true የሚለው ጋር gross salary ው ሲባዛ 35% 0.35 ማለት ነው። 35% ኡ ይቀነሳል። ሲቀነስ ከተቆረጠበት tax ላይ 1500 ብር ይቀነስለታል። በዚህ እናደርጋለን ማለት ነው። ከዚህ በኋላ ባለፈው እንደተመለከትነው ይችን ኮፒ እናደርግና if condition ኗ እንዳለ copy comma እያደረግን ሁለተኛውን ፎርሙላ እናስገባለን። ሁለተኛው ደግሞ ምንድን ነው የሚለው? ከ7801 ብር ጀምሮ ነው። 7801 ብር ጀምሮ ከሆነ 30% ይቀነሳል፣ 955 ብር ይቀነስለታል። Percent ቷን ይችን 30 እናደርጋታለን። የብሩ መጠን የተቀናሹን ደግሞ 955 ብር እናደርጋለን ማለት ነው። አሁንም comma አድርገን ቅድሟን ኮፒ እያደረግን 5251 ብር ከሆነ ደግሞ 5251 ብር ከሆነ 25% ነው የሚቀነሰው፣ 0.25 ይሆናል ማለት ነው። ከዛ 565 ብር ተቀናሽ ይደረግለታል። 565 ብር። ሌላ አሁን paste እናደርግና የቅድመው 3201 ብር ከሆነ ደግሞ 3201 ብር ከሆነ 20% የብሩ መጠን ደግሞ 302 ብር ከ50 ሳንቲም ይቀነስለታል። ሌላ 1651 ብር ከሆነ፣ 1651 ብር ከሆነ ትልቁ range እስከዚህ ድረስ ስለሚደርስ greater than or equal to ስለተጠቀምን ነው ወደ ታች ያሉትን እያስገባን ያለ ነው። 1651 ብር ከሆነ ደግሞ 15% ይሆናል የሚቆረጥበት የሚቀነስለት ብር። ከዛ 142 ብር ከ50 ሳንቲም ይሆናል። ሌላ የሚቀረን 600 ብር ነው። Comma እናደርግና ይህ ደግሞ ከ600 እና ከዛ በታች ከሆነ ደግሞ የሚቀነስ ብር የለውም። ምንም የሚቀነስ ብር የለውም። ሲባዛ በዜሮ እናደርጋለን ማለት ነው። በዜሮ ነው የሚባዛው። ምንም የምናባዛው ነገር የለንም። Deduct የሚደረግለት የሚቀንስም ብር የለም። ከዛ ቅንፎቹን ስላልቆጠርኩኝ ነው ዝም ብዬ okay ስላልኩት እሱ ላስተካክልለው እያለኝ ነው። የቅንፎቹን ብዛት yes ልበለውና እንደምትመለከቱት ቅድም ያላስገባቸውን ቅንፎቹን እነዚህን ጨመረልኝ ማለት ነው። ከዛ እዚህ ጋር አሁን ለምሳሌ ደሞዙ አንድ ሰው 600 ብር ቢሆን ይቀነስበት ምንም አይነት tax የለውም። Pension ለጡረታ 7% ይቀነሳል። ደሞዙ 10,900 ቢሆን ታክሱ 2315 ብር ይቀነሳል። Pension 763 ብር ይሆናል ማለት ነው። Net salary ውን ለማግኘት እኩል ይሆናል ይሄ gross salary ው ሲቀነስ ይሄ ሲቀነስ ይሄ፣ ከዛ enter። ደሞዙ 10,900 ብር የሆነ ሰው የተጣራ 7822 ብር ማግኘት ይችላል ማለት ነው። ቀላል የሆነች tax calculator አዘጋጀን ማለት ነው። እንደምትመለከቱት ከዛም በኋላ ይህንን ማሳመር እንችላለን። የሚጠበቅበት እዚህ ጋር የሚፈለገው ሰው የገንዘቡን መጠን በትክክል ማስገባት ነው። 1651 ከሆነ እንደዚህ calculate አድርጎ ይህን ያክል የተጣራ ገንዘብ ይደርሳል፣ ይህን ያክል ጡረታ ይቆረጣል፣ ይህን ያክል ታክስ ይቆረጥባል የሚል ቀላል የሆነ Excel ን በመጠቀም የ tax calculator ማዘጋጀት እንችላለን ማለት ነው። ስላዳመጣችሁ አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።